ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን ድንች፣ የተሰነገ ድንች የተቀቀለ በዚህ መልኩ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉ ምልክት በመጫን ቤተሰብ ሁኑ። እንደዚህ የምለቃቸው ቪዲዮዎች እንዲደርሷችሁ። አሁን ወደ ቪዲዮ።
ይህን የምታዩትን ድንች እንግዲህ እንደዚህ ለመስራት አልነበረም የተገዛው። ያው ድንች ቤት ውስጥ ስለሚያስፈልገኝ ሰርቼ ስጠቀመው ነበረ ገዝቼ እና ተረፈ። ይሄ ተርፎ ደግሞ የሆነ ዝም ብሎ አንድ ሳምንት ምናምን ሌላ ነገር ለማንሳት ስሄድ አትክልቶቹ አካባቢ አየዋለሁ እና ይሄ ነገር ሊበላሽ ነው ቆየ እያልኩኝ ነበረ እና ዛሬ ለምን አልሰራውም ይሄንን ነገር እንደዚህ ብዬ፣ ለምን ሳየው ረዘም ያለና ተለቅ ተለቅ ያለ ነው እና ለምን እንደዚህ አልሰራውም ብዬ አሰብኩኝ ማለት ነው። እና ለእናንተም ለምን አላካፍላችሁም ብዬ አሰብኩኝ። እንደምታዩት በደንብ አርጌ ሙልጭ አርጌ አጠብኩት። ለምን ልጣጩን አንልጠውም፣ እስከ ልጣጩ ባንበላውም ልጣጩን እስከ ልጣጩ ነው የምሰራው። ከዛ ሰንጠቅ አርጌዋለሁኝ። እንዳያችሁት የሆነ ቦታ ላይ በአንድ ቦታ ላይ ከዳር እስከ ዳር ጠቅላላ ወደ ውስጥ በጣም ሳይገባ ሰንጠቅ እናደርገዋለን። በኋላ ከበሰለ በኋላ በዛው ቦታ ላይ ለመሰንጠቅ እንዲመቸን ማለት ነው። እና ትንሽ ገባ ብለን ሰንጠቅ እናደርገዋለን። እሳቱ ሲነካው ምናልባት የድንቹ ባህሪ ቶሎ የሚበስል ሆኖ እንደ መሳቅ ነው የሚባለው ወይም እንደ መፈንዳት እንደዛ ቢል እንኳ እኛ በሰነጠቅንለት ቦታ ላይ ብቻ እንዲሰነጠቅ ያደርገዋል ማለት ነው። እና በ aluminum foil እንደዚህ ጥቅልል እናደርገዋለን። 350 ላይ አድርጌ ለ5 ደቂቃ preheat አድርጌዋለሁኝ እኔ። ከዛን በ350 ለአንድ ሰዓት ያህል መልሰን እናስተካክልና oven ኣችንን preheat ምናልባት 10 ደቂቃ ምንም ሊፈጅብን ይችላል። ለአንድ ሰዓት እናስገባዋለን ማለት ነው። አንድ ሰዓት በስሎ ሲወጣ ያው ወዳው እንፈታለን ካል ትኩስ ነው የሚሆነው እና ትንሽ ደቂቃ እንጠብቅና በጣም ደግሞ መቀዝቀዝ የለበትም። በኋላ የምናስገባቸው ነገሮች ለምሳሌ cheese ተጠቅሜያለሁ፣ mozzarella cheese፣ እሱን የሚያቀልጥልን ድንቹ ስለሆነ ትኩሱን ነው መስራት የምንጀምረው ማለት ነው። እና ቀስ ብለን እንዳያቃጥለን ከ aluminum foil ኣችንን እናወጣዋለን። ያው ድንች እንግዲህ አገራችን ድንች ተቀቅሎ በሚጥሚጣ እንበላ ነበር አይደል ድሮ። እና እኛም አሁን መጨረሻ ላይ ወደ መሀል ላይ ሚጥሚጣ ሁሉ ነስንሰንበታል። ይጣፍጣል፣ ቆንጆ ነው። ከዛ እኔ ያሉኝን ነገሮች እና የምፈልጋቸውን ነው የተጠቀምኩት። እናንተም የምትፈልጉትን መጠቀም ትችላላችሁ። መቀመም፣ ሽንኩርት እዚህ ጋር ከተፍኩኝ። Fresh የሆኑ ነገሮችን መጠቀም ትችላላችሁ። ከሽንኩርቱ ውጭ እኔ የተጠቀምኩት ለሳንዱች የነበሩኝ የሚያቃጥል ቃሪያ፣ የፈረንጁ ቃሪያ ታሽጎ የሚሸጥ ማለት ነው፣ ለሳንዱች የሚሆን እና ይሄንን pickle ኡን ለሳንዱች የምጠቀመውን ነው እኔ የተጠቀምኩት። Fresh ኡንም ማድረግ ይቻላል ያላችሁን። ለምን ባለን ነገር ነው መስራት መልመድ ያለብን። እሱንና የሚያቃጥለውን ቃሪያ፣ ይሄ የፈረንጅ ቃሪያ የሚያቃጥል ነው፣ ግን ደስ ይላል ትንሽ እንደማቃጠል ሲል። የምትፈልጉትን fresh ም ቃሪያ ካላችሁ ያለውን ነገር መጠቀም ይቻላል ማለት ነው። እና cheese፣ mozzarella cheese አዘጋጅቻለሁ። Ranch እዚህ ጋር አለኝ። ከፈለጋችሁ በካቻፕ በሌላም ነገር መብላት ይቻላል ማለት ነው። እና ያው በፊት መጀመሪያ እንትን ለማለት oven ለማስገባት ሰንጠቅ ያደረግነው ቦታ ላይ ትንሽ ነካ ስናደርገው ቦታው ላይ እንደዚህ ክፍት ይልልናል ማለት ነው። ከዛ በሹካ ውስጡን ለመብላት እናዘጋጀዋለን። ሌላው ነገር ጋር ለመቀላቀል እንፈረፍረዋለን እንደዚህ ከልጣጩ ላይ እናነሳዋለን ማለት ነው። የተወሰነ ነው። በኋላ ስንበላ በደንብ እያደረግን እያነሳን መብላት እንችላለን። ግን አሁን እንደዚህ ስናደርገው ችዙን እላዩ ላይ ስንነሰንሰው ድንች ቶሎ ስለማይቀዘቅዝ ያቀልጥልናል። ችዙን የምንነሰንሰውን ቅመማ ቅመም እንዲቀላቀል እንዲፈርፈር እናደርገዋለን ማለት ነው። አሁን እዚህ ላይ እንደዚህ ከሆነ በኋላ የምትፈልጉትን ነገር እናንተ ጨው፣ ቁንዶ በርበሬ፣ ሚጥሚጣ ማድረግ ይቻላል። በርበሬም ሊሆን ይችላል። ሽንኩርቱን፣ ነጭ ሽንኩርት የሚወድ ሰው ካለ ነጭ ሽንኩርቱን የፈለግነውን ነገር አድርገን መብላት እንችላለን ማለት ነው። እንደ ድንች ሰላጣ እንደማለት ነው በቃ። እኔ ግን እዚህ ጋር የከታተፍኳቸውን ነገሮች እና ቁንዶ በርበሬ፣ ቺዙንና ranch ኡን አድርጌ ነው የምጠቀመው። ቺዛችንን ቅልጥ ያደርግልናል ማለት ነው እሱ። ለሆነ ነገር ማባያ ቆንጆ ነው የሚሆነው። ለምሳሌ ሩዝ ሰርተን ከሆነ፣ ሩዝ ነገር ሰርተን ከሆነ ሩዙ ላይ ይህንን ጎኑ ቁጭ ብናደርግ ምናምን ቆንጆ ያደምቅልናል። ብቻውንም እንደ መክሰስም እንደምንም ቢበላ፣ ሰላጣ በጎን አድርጎ እንደ ራት ቢበላ ቆንጆ ነገር ነው ማለት ነው። እና ትወዱታላችሁ፣ ሰርታችሁ ሞክሩት። እቤት ውስጥ የሚንከራተት እንደኔ ድንች እንደዚህ ምን ላድርገው የምንለው ነገር ካለ እንደዚህ መስራት እንችላለን ማለት ነው። ያው ላስታውሳችሁ ብዬ ነው። ብዙ ሰው እንደሚሰራው እርግጠኛ ነኝ። ከፈለጋችሁ chicken ነገር ካለ፣ የተጠበሰ ስጋ፣ የተጠበሰ chicken፣ አሳ ነገር ካለ፣ ቱና ነገር እንደዛም ጨምሮ መብላት ይቻላል። እራት ማድረግ እንደዛ ይቻላል ማለት ነው። አሁን የምታዩት ያሳየኋችሁ ይሄ ranch ነው። የፈለጋችሁትን ነገር አድርጎ መጠቀም ይቻላል። በቃ ካቻፕ ማድረግ ይቻላል። እርጎ ነገር ማድረግ ይቻላል። ዝም ብሎም እንዲሁ በሚጥሚጣ በበርበሬ መብላት ይቻላል። ትወዱታላችሁ። ቪዲዮዬን ከወደዳችሁት like ማድረግ አትርሱ። ለምታበረታቱኝ ሁሉ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ። በሌላ ቪዲዮ ደግሞ በሰላም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ሁላችሁም ሰላም ሁኑልኝ። ቻው።